ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ማያ የተሰኘው ሳምንታዊ ፕሮግራማችን ነው። ማያ በመቃ ፕሮሞሽን እየተዘጋጀ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ሳምንታዊ ፕሮግራም ነው። ማያ ዘወትር ሮብ ምሽት የ4 ሰዓቱን ዜና ተከትሎ የሚቀርብ ሲሆን በድጋሜ ሐሙስ ቀን 5 ሰዓት ከ10 ጀምሮ ይቀርባል። ክቡራን ተመልካቾቻችን አብራችሁ እንድቆዩ ዘንድ ግብዣችን ነው። መልካም ጊዜ። ጊዜ እየገሰገሰ ነው። 2008ም ተጠናቆ 2009 ሊተካ የቀሩት ጥቂት ቀናቶች ናቸው። ሁልጊዜም ቢሆን አንድ ዓመት አልፎ ሌላው በሚተካ ጊዜ የአዲስነት ስሜት አለ። አዲሱን ዓመት ልንቀበል ነው የሚል ጠንከር ያለ የደስታ ስሜት ይፈጠራል። ይህ የደስታ ስሜት የሚፈጠረው በውስጣችን የመታደስ፣ በአሮጌው ዓመት ያላከናወናቸውን ነገሮች በአዲሱ ዓመት የማከናወን ጥልቅ ፍላጎት ስላለ ነው። አዲስ እቅድ፣ አዲስ ዓመት፣ አዲስ ሕይወት፣ ሁልጊዜ እሱ እናስባለን። በዚህ ውስጥ መልካም ነገር አለ። ነገር ግን በተሻለ ስኬት አዲሱን ዓመት ለመቀበል ወይም በአዲሱ ዓመት የተሻለ ውጤታማ ለመሆን ምን ማድረግ አለብን? በአሮጌው ዓመት ውስጥ ያለፉ ጠንካራና ደካማ ጎኖቻችንስ እንዴት እናያቸዋለን? እነኝህና የመሳሰሉትን ጥያቄዎች ለውይይት አቅርበናቸዋል።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
እሺ፣ እስኪ ውይይታችንን ለመጀመር በሰው ልጆችና በአዲስ ዓመት መካከል ያለው ግንኙነት ምን ይመስላል? ለምንድን ነው ሰዎች አዲስ ዓመት በመጣ ቁጥር አዲስ ዓመት መጣ ብለው ደስ የሚላቸው፣ የመታደስ ስሜት የሚሰማቸው? እስኪ እድገቱ ግንኙነቱ ምን ይመስላል? ይህም በማብራራት እንጀምር።
እንግዲህ ይሄ አሁን ያለንበት ወቅት ይሄ አዲስ ዓመት መግቢያ ብዙዎች የምናቅድበት ነው። በዚህ ዓመት የነበረን ነገር ትተን አዲስ ማንነት፣ አዲስ ባህሪ፣ አዲስ አመለካከት ወደ ስኬት ለመሄድ የምንጥርበት ወቅት ነው። ይሄ ስናይም በታሪክም ስናይ ከጥንትም ጀምሮ በግሪኮች በግሪክ ስልጣኔም በሮማም በሌሎች ቀደምት በሚባሉ ስልጣኔዎችም አዲስ ዓመትን ከአዲስ ጅማሮ ጋር፣ አዲስ ዓመትን ከአዲስ አስተሳሰብ ጋር፣ አዲስ ዓመትን የአዲስ ነገር ጅማሮ፣ አሮጌውን አስተሳሰብ ጥሎ አሮጌውን ነገር ጥሎ ወደ አዲስ የመሸጋገሪያ አድርጎ የማሰቡ ነገር ከጥንት ጀምሮም ነበረ። በሀገራችንም በተለያዩ ብሔረሰቦች ውስጥ ብንመጣ ባሉ ቀደምት ባህሎች ውስጥ ይሄ አዲስ ዓመት ወይም ደግሞ ዘመንን መቁጠር ከውሃ መሙላት መጉደል ጋር ከእጽዋት ከእነዚህ ጋር አገናኝቶ እንደ አዲስ ነገር አድርጎ ማሰብና ያንን ወቅት ያንን አጋጣሚ ለለውጥ መነሻ አድርጎ የማሰቡ ነገር ጥንትም ነበረ፣ አሁንም አለ ማለት ነው። በሰው ልጅ የባህሪ ወይም ደግሞ አስተሳሰብ ውስጥ ይሄ የመጀመሪያ የሚባሉ ነገሮች ለምሳሌ አዲስ ዓመት ሊሆን ይችላል፣ የልደት ቀን ሊሆን ይችላል፣ እድሜያችን አንድ ጨመረ ብለን የምናስብበት አዲስ ወር ሊሆን ይችላል፣ አዲስ ሳምንት ሊሆን ይችላል። አዲስ ነገርን ከአዲስ ነገር ጅማሮ ጋር አድርጎ የማሰብ ነገር አእምሯችን የተለማመደው ስናድግ እንደ ማህበረሰብም አብረን ይዘን የመጣነው ነገር ስለሆነ አዲስ ዓመትን እንደ አዲስ ነገር ጅማሮ አድርጎ ማሰቡ ነገር ጥንትም የነበረ አሁንም ያለ ነገር ነው ማለት ነው።
ሰው በልቡ ያሰበው ነው በአካል የሚተገብረው። እናም ለአዲስ ዓመት ያለን ግንዛቤ ወይም ምልከታ ምንድን ነው? አዎንታዊ ነው ወይስ አሉታዊ ነው? አዎንታዊ ከሆነ የመለወጡ እድል ቅርብ ነው። አሉታዊ ከሆነ ደግሞ እዛው ላይ ነን፣ ቁጥሩ እየተቀየረ እንጂ እኛ እየተቀየርን አይደለም ማለት ነው። እንግዲህ እንደ በመጽሐፍ ቅዱስ ደረጃ ወይም አምላካችን በልዑል እግዚአብሔር ቃል መሰረት ዓመታትን ለምን ይሰጣል? ስጦታ ነው፣ የፈጣሪ ስጦታ ነው። አንደኛ እንደ ሃይማኖታችን ትምህርት የቸርነቱ የምሕረቱ መገለጫ ነው። ሁለተኛ ደግሞ ለመሸጋገሪያ ለለውጥ ምክንያት እንዲሆነን ነው። ምክንያት እንዲሆነን ነው። ለምሳሌ በትምህርት ዓለም ውስጥ ነርሰሪ የነበረው ሕፃን ወደ ቀጣዩ ክፍል የሚሸጋገረው በአዲስ ዓመት ነው። አንደኛ ዓመት የነበረ የኮሌጅ ተማሪ ዓመቱ ሲቀይር ሁለተኛ ዓመት ይሆናል ማለት ነው፣ ምዘናውን አልፎ። እናም በሕይወታችን ውስጥም ከባለፈው ወደ አዲሱ ዓመት ለመሸጋገር የለውጥ ምክንያት እንዲሆነን የስኬት ምክንያት እንዲሆነን ነው። እናም ይህ የአመለካከታችን ስለ አዲስ ዓመት ያለን ግንዛቤ ሁኔታ አዎንታዊ ከሆነ ለለውጥ ዝግጁ ነው። ብዙ ጊዜ ግን ራሱ በቃ አዲስ ዓመት ለምንድን ነው ለእኔ ምኔ ነው የሚለው ሁኔታን በራሱ በአዎንታዊ መልኩ አለማየት አንድ ምክንያት ይሆናል ነው። ሁለተኛው የጎደለንን ብቻ ማሰብ ይመስለኛል። ብዙ ጊዜ የጎደለንን ቅድም እንደተባለው ጉድለትን፣ ድክመትን፣ አልችልም ባይነትን ይዘን ከሆነ ለለውጥ እድል አይኖርም። ስለዚህ ካለን ይልቅ የጎደለን ላይ ትኩረት እንሰጣለን። ለደስታና ለለውጥ ደግሞ ከጎደለን ይልቅ ያለን ብዙ ነው ብሎ መቀበል ነው። በጸጋ መቀበል ነው። ፈጣሪ የሰጠኝ እውቀት አለ፣ ጤና አለ፣ ቤተሰብ አለ፣ ማህበረሰብ አለ፣ ሀገር አለ። ስለዚህ እችላለሁ የሚለው ስሜት ብዙ ጊዜ ካለ ለውጥ አለ። ያለበለዚያ ቁጥሩ ከ2008 ወደ 2009 የቁጥር ለውጥ እንጂ የህይወት የስኬት የኑሮ ለውጥ አይሆንም። ስለዚህ ሀገር የምትለወጠው ከግል ነው። ለምሳሌ እንደው ስለ ንጽህና ስለ ጽዳት ብናነሳ ከኪስ ነው የሚጀምረው። ኪሴን ካጸዳ በኋላ መኝታዬን፣ ቤቴን፣ አካባቢ ይቀጥላል። አሁንም ስለ ሰፊው ዓለማችንና ስለ ሀገር ስለ ሕዝብ ለማሰብ ከእኔ ነው የሚጀምረው። ስለዚህ ከእኔ የሚጀምረው ደግሞ ውስጤ ነው ማለት ነው። ውስጣዊ ምልከታዬና የጎደለኝን ብቻ ማሰብ ከሆነ አልለወጥም። ቀቢጸ ተስፋ የሚባለው ወይም የተስፋ መቁረጥ ስሜት ብቻ ይሆናል። ግን ያለኝ ብዙ ነው፣ ባለኝ ነገር ላተርፍ እችላለሁ የሚል ስሜቶች ሲኖሩ ይመስለኛል።
እነዚህን አጋጣሚዎች ይሄ አሁን አዲስ ዓመት የምንለውን አዲስ ወይም ደግሞ እድሜያችንን የልደት ቀናችንን ሊሆን ይችላል፣ ወይም ደግሞ አዲስ ብለን የምናስበውን አጋጣሚ ህይወታችንን ለመለወጥ፣ አዲስ ነገር ለመጀመር፣ አዲስ ነገር ለመስራት፣ በፊት የነበረንን ባህሪ ለመቀየር ወይም ደግሞ ወደ ስኬታማነት ብለን ወደምናስበው መንገድ ለመሄድ መጠቀም ውጤታማ ያደርጋል ተብሎ ይታሰባል። ምክንያቱም አእምሯችን አዲስ ዓመትን ቅድም እንዳልነው አዲስ ወቅትን እንደ አዲስ የለውጥ ጅማሮ አድርጎ የመውሰድ የመለማመድ ነገር ስላለው ማለት ነው። እንዳልነው ይሄ አሁን አዲስ ዓመት መግቢያ ላይ ነን ብለናል ቀደም ሲልና ብዙዎች ያቅዳሉ። ተማሪዎች በአዲሱ ዓመት ወይም ደግሞ በሚቀጥለው ዘመን ካሁኑ ውጤታቸው የተሻለ ውጤት ለማምጣት ያቅዳሉ። ስራ የሌላቸው ሰዎች ስራ ለመፍጠር ወይም ደግሞ ስራ ለመያዝ ያስባሉ። ትዳር ያልያዙ ሰዎች ትዳር ውስጥ ለመግባት ያስባሉ። ሌሎች ባለፈው ዓመት ውስጥ በህይወታቸው ውጤታማ ያልነበሩ ሰዎች ውጤታማ ለመሆን ያስባሉ። በስራ እድገት ብዙ አይነት አስተሳሰቦች አሉ ከአዲስ ዓመት ጋር ተያይዞ የሚመጣው ማለት ነው። ጥናቶችም አንዳንድ ስታቲስቲክሶችንም ስናይ ብዙዎች ያቅዳሉ። ለምሳሌ በእኛ ሀገር የተደረገ ሰፊ ጥናት ባይኖርም በሰለጠነው ዓለም ይህ በአዋቂነት ወይም ደግሞ በ adult በምንለው እድሜ ውስጥ ከሚገኙ እስከ 60 እስከ 70% የሚሆኑ ሰዎች አዲስ ዓመት መምጣትን ተከትሎ አዲስ እቅድ ያስቀምጣሉ። ግን ብዙዎቹ ያን ያስቀመጡትን እቅድ በመጀመሪያዎቹ 2ና 3 ሳምንታት ውስጥ ሳይተገብሯቸው ቀርተው fail ሲያደርጉ ይታያል ማለት ነው። እና አቅደው ወይም ደግሞ ይሄ እቅዳቸውን የአዲስ ዓመት እቅድ ብለው የያዙትን ነገር ውጤታማ በሆነ መልኩ የሚያሳኩት ካቀዱት ከ10% በታች የሆኑ ሰዎች ናቸውና ብዙዎች ያቅዳሉ፣ ብዙዎች እናቅዳለን፣ ግን ብዙዎቻችን ውጤታማ አንሆንም።
ሌላው ሶስተኛው ራስን አለመገምገም ነው ወይም አለማቀድ ነው። ብዙ ምሁራን እንደሚሉትም አለማቀድ ለመውደቅ ማቀድ ነው ይላሉ። በራሱ አለማቀድ እና በሃይማኖት ትምህርትም ቅዱሳት መጻሕፍትም በቤተክርስቲያን ታሪክም በብዙ ምሁራን ታሪክም ብዙዎች የግድ እቅዳቸውን ወረቀት ላይ ባያሰፍሩም ግን በእያንዳንዱ ሁኔታ አቅደው የሰሩት ነው ውጤታማ ስኬታማ ሲሆን የምናየው። ለምሳሌ በግብርናው ዘርፍ ያሉ ሰኔ ላይ ምን እንደሚሰራ፣ የካቲት ላይ ምን እንደሚሰራ የመሳሰለውን ለክረምቱ ለበጋው የሚሆነው ነገር ከዘር ማዘጋጀት ወቅቱ በሚሰጠው ጸጋ መሰረት አቅዶ ነው የሚኖረው። አሁንም በየመስሪያ ቤቱ እቅዶች አሉ። ብዙ ጊዜ እቅድ ሲባል የመስሪያ ቤት አሰራሮችን ወይም የተቋማት ብቻ እናየዋለን። እቅድ ግን ከግል ሕይወት ይጀምራል። አሁን ይሄ ደግሞ እሴታችን ነው። በግብርናው ማህበረሰብ ያለው ወገኖቻችን እኮ በእቅድ ነው የሚኖሩት። የግድ በወረቀት ላይ ስለተጻፈ እንደ አንድ ፕሮጀክት ስለተቀረጸ አይደለም። በየትኛው ወቅት ላይ ምን መስራት እንዳለበት፣ በየትኛው ወር ላይ የትኛው ዘር መዝራት እንዳለበት፣ የትኛውን አትክልት መትከል እንዳለበት አቅዶ ነው። ስለዚህም ብዙ በዚህ መልክ ያሉ ውጤታማ ስኬታማ ይሆናሉ ማለት ነው። እናም ራስን ግን አለመገምገም፣ አለማቀድ፣ አሁን ምን ማድረግ አለብኝ አለማለት፣ የምንመዝንበት ሁኔታ አለመኖሩ፣ የራስ መመዘኛ ያስፈልጋል። ያለፈው ምን ነበረ፣ ለወደፊቱ ምን ያስፈልጋል፣ የምንመዝንበት። መጽሐፍ ቅዱስ ምን ይላል? ራሳችሁን መርምሩ ይላል። ራሳችሁን ፈትኑ። በቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ላይ ራስን መመርመር በሃይማኖት ያለንም በተለያየ ሰብአዊ አኗኗራችን በራሱ አቅዶ ለመኖር የግድ ሃይማኖተኛ መሆን አይጠይቅም። ሰው መሆን በቂ ነው። ለለውጥ ሰው መሆን በቂ ነው።
በሰውነት በራሱ ፈጣሪ በሰጠን ጸጋ ምልከታ መሰረት ካለፈው ምን እማራለሁ፣ ለቀጣዩ ምን ማድረግ አለብኝ፣ በዛ ውስጥ ደግሞ መገምገም። ስለዚህ ራስን የመመርመር ነገር ካለ ለለውጥ ዝግጅት አለ። ስለዚህ እንደ ድክመት የሚሆንብንም ራስን አለመመርመር፣ አለማቀድ በራሱ ተለወጠ አልተለወጠ ትርጉም አልባ ያደርግብናል።
ህይወት በምርጫ የተሞላች ናት፣ የታወቀ ነው። ያው በምርጫችን የዛሬን ሰዎች ሆነናል። ትላንት በመረጥነው ምርጫ ማለት ነው። ዛሬ በምንመርጠው ምርጫ ነገ ደግሞ የምንሆነውን እንሆናለን። ግን ሰዎች በሚመርጡበት ጊዜ ምርጫቸው ወይም ጥሩ ቦታ ሊያደርሳቸው ይችላል፣ ወይንም ባላሰቡበት አይነት ጎዳና ወደ ውድቀት ሊያመራቸው ይችላል። ስለዚህ ያው ከምርጫችን ከነዚህ ከሁለቱ ወደ አንዱ ሊያደርሰን ይችላል። እንግዲህ በምርጫው ወዳላሰበው ወይ ወደ ውድቀት መንገድ የገባ ሰው ከዛ እንዴት መውጣት አለበት የሚለውን ስናይ ቆም ብሎ ማየቱ አንድ ነገር ነው። ራስን ውስጥን መመልከት ያስፈልጋል። እንዴት እንደመረጠው እንግዲህ ወደ ኋላ ዝም ብሎ ማሰቡም ብዙ ላይ ጠቅሞ ይችል ይሆናል። ምክንያቱም የትላንትናው ነገር መቀየር ስለማይቻል፣ ስለዚህ የነገውንም ምንም እርግጠኛ ሆነን እንደዚህ ነው ልንል አንችልም። ዛሬን ነው ሰዎች በደንብ አድርገው አይተው ሊጠቀሙበት ሊኖሩበት የሚገባ። ስለዚህ በትላንትናው ነገር ራሱን እየኮነነ ራሱን ወይም ሌሎችንም እየወቀሰ አንድ ሰው ምናልባት ለተለያዩ ችግሮች ቢዳረግ እንጂ ምንም ከዛ ውስጥ ሊወጣ አይችልም። እንዲያውም አንዳንድ የተሰሩ ጥናቶች የሚያሳዩት እንደዚህ ራሳቸው ሌሎችን የሚወቅሱ ሰዎች ለስነ ልቦናዊ ችግሮች፣ የአእምሮ ችግሮች ሊዳረጉ እንደሚችሉ ነው። በተለይ depression በእንግሊዝኛው የሚባለው አንዳንድ ድብርት ድብት የሚባለው ነገር ውስጥ የመግባት ነገር ይኖራል። በቃ ከዛ ውስጥ ያለ መውጣት፣ ራሱን እንደማይጠቅም አድርጎ መቁጠር፣ ተስፋ መቁረጥ፣ እዛ አይነት ነገር ውስጥ ነው የሚገባው። ስለዚህ የባሰ ችግር ውስጥ ነው የሚገባው እንደዚህ አይነት ሰዎች።
ሰው ለመለወጥ ምንም የሚያስፈልገው ነገር የለም። አሁን ያለው እሱነቱ በቂ ነው። ወይም ማንኛውም ሰው ካለበት ተነስቶ መቀየር ይችላል። የትምህርት ደረጃን አይጠይቅም። የሌላ ጾታን፣ እድሜን፣ ሌሎች ሌሎች ነገሮችን አይጠይቅም። ካለበት ሰው ተነስቶ መለወጥ ይችላል ማለት ነው። ብዙዎችን ለምሳሌ በኢኮኖሚ በገንዘብ ስኬታማ የሆኑ ሰዎችን የህይወት ተሞክሮ ወይም ደግሞ ታሪክ ወደ ኋላ ዞር ብለን ብናይ ሁሉም የተማሩ አይደሉም። ሁሉም ከጥሩ ቤተሰብ የመጡ አይደሉም። ሁሉም ወንዶች አይደሉም። ሁሉም ሴቶች አይደሉም። ከዚህ የምንማረው ምንድነው? ማንም ሰው ለመለወጥ እሱነቱ ወይም ደግሞ አሁን ያለው ነገሩ ብቻ በቂ እንደሆነ ነው። ግን ብዙዎቻችን እንዳንለወጥ ከሚያደርጉን ነገሮች መካከል አንደኛው በየጊዜው ራሳችንን አለመገምገም፣ በየጊዜው ራሳችንን አለማየት፣ የት ነኝ፣ ምን ሂደት ላይ ነኝ የሚለውን ነገር እቅድ እናወጣለን። ቅድም እንዳልነው እቅድ ግን እቅድ ስላወጣን ብቻ ውጤታማ አንሆንም። እቅድ ሲደመር ግምገማ ነው ሰዎችን ውጤታማ የሚያደርገው ማለት ነው። ምክንያቱም ቅድም ስል እንደነበረው ማቀድ አእምሯችንን ያሰለጥነዋል። አእምሯችን የተለየ ባህሪ ነው ያለው። ምናልባት ከርዕሳችን እንዳንወጣ እንጂ አእምሯችን የሚሰራው እኛ በነገርነው ወይም ይሄ more ዶክተር ሊያብራራው ይችላል። ይሄ mind የምንለው ነገር ወይም ደግሞ አእምሯችን conscious እና unconscious በሚል በሁለት ልናየው እንችላለን። እና በተለይ ይሄ unconscious የምንለውና ብዙ ነገሮቻችንን፣ አቅማችንን፣ potential ኣችንን፣ ስራችንን፣ ሌሎች በርካታ ነገሮቻችንን፣ ባህሪያችንን ጨምሮ የሚወስነው የአእምሯችን ክፍል የሚሰራው ወይም ደግሞ operate የሚያደርገው እኛ ለራሳችን በምንነግረው ነገር ነው፣ በእምነታችን፣ በአስተሳሰባችን ልክ ነውና አሁን ያለሁበት ሁኔታ የውድቀት ነው፣ ከዚህ መነሳት አልችልም ብለን የምናስብ ከሆነ ልንነሳ አንችልም፣ ልንለወጥ አንችልም። ልለወጥ እችላለሁ፣ አሁን ያለሁበት ሁኔታ ወይም ደግሞ አሁን ያለሁበት ሁኔታ ምንም ቢሆን ከዚህ ተነስቼ ግን የተሻለ ለውጥ የተሻለ ስኬት ላይ መድረስ እችላለሁ የምንል ከሆነ ግን ውጤታማ መሆን እንችላለን ማለት ነው። ስለዚህ ራሳችንን መገምገም አንደኛው ሰዎች ካለንበት ህይወት ካለንበት መንገድ transform ለማድረግ ወይም ደግሞ ለመቀየር መሰረት ነው ብሎ መናገር ይቻላል።
ቆም ብሎ አቅጣጫውን ማየት፣ መተለም፣ እንዴት ባደርግ ነው መውጣት የምችለው? ለውድቀቴ መንስኤ የሆነው ነገር ምንድን ነው? ምንን መለወጥ እችላለሁ? ምንን መለወጥ አልችልም? ምክንያቱም ሁሉ ነገር የምንለውጠው ነገር አለ፣ የማንለውጠው ነገር አለ። ስለዚህ መለወጥ የምችለውን ነገር ለመለወጥ እርምጃ መውሰድ መጀመር ነው። እንግዲህ መለወጥ ለመጀመር አንድ ሁለት ሶስት አራት ብሎ አስቀምጦ እርምጃ መውሰድ መጀመር ነው። መለወጥ የማይችላቸው ነገሮች ጋር እንዴት አድርጎ ራሱን ከዛ ጋር አስማምቶ መኖር እንደሚችል በዛ ሂደት ማሰብ መቻል አለበት ማለት ነው። እንደዛ እያደረገ ነገሮችን መቀየር የሚችላቸውን፣ መለወጥ የሚችላቸውን ነገሮች ለመለወጥ የሚንቀሳቀስ ከሆነ በእርግጠኝነት መለወጥ ይቻላል። ምክንያቱም ከአእምሮ ስለሚጀምር መለወጥ ራሱ ከአእምሮ፣ ከአስተሳሰብ፣ ከአመለካከት ቅድም ስባል እንደነበረው ከዛ ስለሚጀምር ያንን የአመለካከቱን አስተሳሰቡን መለወጥ መጀመሩ በድርጊት ወደ መገለጽ ይመጣል ማለት ነው።
ራስን መውቀስ ለመፍትሄ ነው፣ ለለውጥ ነው። በባልና ሚስት መካከልም መወቃቀስ ለመተራረም ነው። በግጭት ባሉ መካከልም ግጭት በየትኛውም ሁኔታ ይኖራል። መወቃቀስ ለማረምና ለእርቅ ነው። አሁንም ታዲያ ይህን የመውቀስን ሁኔታ በበጎ መንዘረ ነው ወደ አዲስ ሕይወት ወደ ስኬት እንዴት እናምራው፣ እንዴት እንራመድ የሚለው ላይ ማንሳት ፈልገው ለመፍትሄ መዘጋጀት ይመስለኛል። አንደኛው እስቲ ለመፍትሄ ልዘጋጅ፣ መፍትሄ ከግል እስከ ሀገር ድረስ ያለፉ ነገሮችን እንዲሆኑብን እንዲተደርጉብን የሚለው እንደ ተሞክሮ እንደ ትምህርት ወስዶ ግን ሕይወት ሊለወጥ የሚችለው ሀገርም እንደዚሁ መፍትሄ ላይ ስናተኩር ነው። ቀጣይ ሁኔታ ያለፈው ማለፈ ትምህርት ሊሆን ይገባል። ብንወቃቀስበትም ለቀጣዩ ምን እናድርግ ለማለት ምክንያት መነሻ ሊሆን ይችላል። ለምሳሌ ስለ መፍትሄ ስናነሳ ከግል ሕይወት እስከ ማህበራዊ አኗኗር ላይ ምንድን ነው ማድረግ ያለብን የሚለው ነገር ቆም ብሎ ማሰብ፣ መፍትሄ ከራሳችን ጀምር፣ ምን ማድረግ አለብኝ የሚለው አይምሯችንን ለመፍትሄ ስናዘጋጀው ነው መፍትሄ የሚመጣው።
በሰለጠነው ዓለም እርካታ ማጣት፣ በህይወት ደስተኛ አለመኖር፣ satisfaction አለመኖር፣ እየሰሩ እያገኙ ትዳርም ቤተሰብም ብዙ ነገሮች ኖሮ መርካት አለመቻል፣ ደስታ ማጣት የሰለጠነው ማህበረሰብ ውስጥ ብዙ ጊዜ ሲፈጠር የምናየው ነገር ነው። ይሄ ነገር ግን እኛ ማህበረሰብ ውስጥ እንዴት ነው የለም ወይ በምንልበት ጊዜ እኔ በስራም አጋጣሚ ከተለያዩ ሰዎች ጋር የመገናኘቱ ነገር አለና ይሰራሉ፣ በህይወታቸው ጥሩ ስራ ይሰራሉ፣ ጥሩ ገቢ ያገኛሉ፣ የገንዘብ የኢኮኖሚ ከሆነ ጥያቄው ማለት ነው። ግን በህይወታቸው ደስተኛ አይደለንም ሲሉ ይሰማል። ይሄ ደስተኛ ያልሆኑበት ምክንያት ደግሞ ለተለያዩ አልባሌ ነገሮች ውስጥ ሲዳርጋቸው ይታያል። አሁን ዶክተር እንዳለው ለተለያየ አይነት የስነ ልቦና ቀውስ፣ የስነ አእምሮ ችግር ከመዳረጋቸው በተጨማሪ ደግሞ ያ ያገኙትን ነገር በሱስ አስያዥ ነገሮች ውስጥ ሊሆን ይችላል፣ በሌሎች ነገሮች ውስጥ ሲገቡ ይታያል ማለት ነው። ይሄ ደስታ ማጣታቸውን በዛ ነገር ውስጥ ገብተው ራሳቸውን ለመደበቅ ሲታገሉ ሲጥሩ እናያለን። እና ይሄ እንደ ማህበረሰብ ከየት ነው የመጣብን፣ ምንድን ነው source ኡ የሚለው ነገር መለስ ብሎ ማየት የሚያስፈልግ ይመስለኛል። ብዙ የተደረጉ ጥናቶች አንድ ማህበረሰብ እንዲህ አይነት የደስታ ማጣት፣ የእርካታ የለሽነት ህይወት በአንድ ማህበረሰብ ውስጥ በትንሹም ቢሆን መታየት የሚጀምረው አንድም የኢኮኖሚ እድገትን ተከትሎ ነው። በተለይ ሀገራችን እንደሚታወቀው በኢኮኖሚ እድገት ውስጥ ነች። የኢኮኖሚ እድገት ማህበረሰብን ይቀይራል። የማህበረሰብ ለውጥ ደግሞ የግለሰቦችን ባህሪ፣ አስተሳሰብ ይቀይራል እና ይሄ ድንገተኛ የሚመጣ የኢኮኖሚ ለውጥ የሰዎችን ባህሪ ይቀይራል። የሰዎችን የአኗኗር style ይቀይራል። የሰዎችን የገንዘብ አወጣጥ expenditure style ኣቸውን ይቀይራል። ከዚህ በፊት በማያውቋቸው አይነት የህይወት style ኦች ውስጥ እንዲገቡ ሊያደርጋቸው ይችላል። ይሄ ነገር በእኛ ሀገር ብቻ ሳይሆን እንደኛ አይነት ከአነስተኛ ኢኮኖሚ ተነስተው ወደ እድገት ውስጥ በገቡ በብዙ ሀገሮች ውስጥ ይታያል። ለምሳሌ እንደነ ቻይና ብናይ፣ እንደነ ኮሪያ ብናይ፣ እንደዚህ ይሄ tiger economy ተብለው በሚታወቁት society ዎች ውስጥ ድንገት የመጣው የኢኮኖሚ እድገት የተለያዩ ማህበራዊ ችግሮችን፣ ማህበራዊ crisis ኦችን እንደፈጠረባቸው የተለያዩ ጥናቶች ያሳያሉ። እና ይሄንን ተገንዝበው እነዚህ መንግስታት፣ እነዚህ ህዝቦች መልሰው ራሳቸውን የመቃኘት ነገር፣ ኢኮኖሚ እድገትን ከማህበራዊ ደስታ ጋር፣ ከማህበራዊ ችግሮች ጋር እያጣጣሙ የመሄድ ነገርን ሲሰሩ ይታያል ማለት ነው። እዚህ ከተማችን ውስጥ እንኳን በምናይበት ጊዜ ብዙ ችግሮችን እናያለን፣ ብዙ ነገሮችን እናያለን። ለምንድን ነው ማህበረሰቡ ውስጥ ደስታ አልባነት የጠፋው? ማህበረሰብ ውስጥ ለምንድን ነው የተለያዩ ችግሮችን የምናየው? ከእጽ ተጠቂነት ልንጀምር እንችላለን። ከሌሎች አላስፈላጊ ህይወቶች ውስጥ የመግባት ነገሮችን ልናይ እንችላለን። ብዙ ማህበራዊ ችግሮች እናያለን ከተማችን ውስጥ። እና አንድም የነዚህ ምንጩ ወይም ደግሞ የነዚህ ነገሮች source ይሄ በህይወት እርካታ ወይም ደግሞ ደስታ የማጣቱ ነገር ነው የሚለውን ነገር መውሰድ አንድ ነገር ነው።
ብዙ ጊዜ ሰዎች ለውድቀታቸውና ለስኬታቸው የተለያዩ ምክንያቶችን ያቀርባሉ። የተለያዩ ምክንያቶችን ለምሳሌ አንዳንዶቹ እድሌ ነው የሚሉ ነገር አላቸው። እድሌ ነው ካሉ ያው እድል ነው፣ የ40 ቀን እድል፣ ስለዚህ ያ እድሌ አይደለም ብለው በሚያስቡት መንገድ ወደፊት ሊሞክሩም ሊሰሩም ላይደፍሩ ይችላሉ ማለት ነው። አንዳንዶቹ ጠንክሮ በመስራት የሚያምኑ አሉ። ሌሎቹ ደግሞ ውጫዊ የሆኑ ምክንያቶችን የስራ ክብደት ወይ የሌላ ሰው እንቅፋት ሆኖብኝ ነው የሚል አይነት እይታም ያላቸው አሉ። ስለዚህ በተለያየ አይነት መንገድ ሰዎች ስኬታቸውንም ውድቀታቸውን ስለሚያዩ ከሚያዩበት ነገር አንጻርም ማየት ይቻላል። እንዳይሞክሩ ወደፊት እንዳይለወጡ የሚያደርጋቸው ነገር።
የለውጥ ሂደት አዎ ሁለት ገጽታ አለው ነው። የመጀመሪያው ፍጹም ለውጥ ነው። ሁለተኛው ደግሞ ማሳደግ ነው ወይም ማሻሻል ነው። ፍጹም ለውጥ የሚባለው ከፍተኛ ሱስ ውስጥ ያለ፣ በተለያዩ ሁኔታዎች ጤናማ ያልሆነ አኗኗር ውስጥ ያለ ሰው ፍጹም ያን ነገር ትቶ፣ የሚጎዳውን ነገር ሁሉ ትቶ ወደሚጠቅመው ነገር ፍጹም ወደ ለውጥ ሲመጣ ለውጥ ነው። ለምሳሌ ከሱስ ነፃ መውጣት፣ ከሚጎዱ ነገሮች ወደሚጠቅሙ ነገሮች፣ ካለመማር ወደ መማር፣ ካለማንበብ ወደ ማንበብ፣ ፍጹም ሳያደርግ የነበረውን ነገር ወደ ማድረግ፣ ወደ ተሻለ ነገር ሲለወጥ ፍጹም ለውጥን ያሳያል። ከአዲስ ዓመት ጋር በይበልጥ ደግሞ ምክንያት ይሆናል። ሁለተኛው ማሻሻል የምንለው ግን ልክ በትምህርት ቤት ደረጃ ሁለተኛ፣ ሶስተኛ ያሉ እንደሚሸጋገር፣ በቋንቋ ደረጃ ለምሳሌ የመነጋገር ከሆነ የቋንቋ ችሎታው መጻፍ ሲችል አሳደገው ማለት ነው። አቀላጥፎ ማንበብ ሲችል በየትኛውም ቋንቋ አሳደገው ማለት ነው። ከአንድ ሙያ ላይ ወደ ሌላ ሙያ ወይም ከአንድ ዲግሪ ላይ ወደ ሁለተኛ ዲግሪ አሳደገው፣ አሻሻለው ማለት ነው። በዛ ነው የሚገነዘቡና በህይወት ውስጥም እንደዛው ነው ማለት ነው። የምናሻሽለው ነገር አለ፣ ፍጹም ደግሞ መለወጥ የሚገባን መቀየር የሚገባን አለ። ለዚህ ሁሉ ግን መሰረቱ ውስጣችንን ማደስ ነው። ለሁሉ ነገር መሰረቱ በይበልጥም አምላካዊ ቃል ነውና እንደየሃይማኖታችን እኔም በእግዚአብሔር ቃል መሰረት መጠቆም የምፈልገው መንፈስ ይታደሳል፣ መንፈሳችሁን አድሱም ይላል ቅዱስ ጳውሎስ በሮሜ 12 ቁጥር 2 ላይ። መንፈስ ይታደሳል። መንፈስ እንደው እንደ ስጋ ያረጃል ምን ማለት ሳይሆን ግን ተስፋ መቁረጥ፣ አግባብ ያልሆነ አመለካከት የመሳሰለው የመንፈስ ማርጀት ነው። ይሄ ዝለት፣ አልችልም፣ አይሁንልኝም፣ ቅድም እንዳሉት ዶክተር እድሌ ነው እንዲህ ብሎ የመማረር ስሜቶች ማርጀት ነው። እንዲህ አይነቱን አስተሳሰብ በማስወገድ እችላለሁ፣ ምንድን ነው የሚያቅተኝ? መለወጥ እችላለሁ፣ መቀየር እችላለሁ፣ እኔ ተቀይሬ ሌላውን መቀየርም እችላለሁ የማለት አካሄድ መንፈስን ማደስ ነው። እና መንፈስን ማደስ፣ ሕሊናን ማደስ እችላለሁ፣ እንደየሃይማኖታችን አምላኬ ይመስገን ሰጥቶኛል፣ በሰጠኝ ነገር እችላለሁ፣ እመነዝረዋለሁ፣ እለወጣለሁ፣ እለውጣለሁ የሚል ቀና ምልከታን በመያዝ ሕሊናን ማደስ የዓመቱ መታደስም የዓመቱ መለወጥም ምክንያት ይሄ እዚህ ላይ ነው ነጥቡ። ሁለተኛው ጉዳይ በእጃችን እንደሆነ ማመን ነው። ቅድም እንደተባለው የግድ ኮሌጅ ስለገባው የግድ ብዙ ስለተማርን የመሳሰለው አይደለም። ከህፃናት በቀር ክፉና ደግ መለየት የቻልን ሁሉ ራሳችንን ወደ ስኬት ጎዳና ለመውሰድ በእጃችን ነው። ህይወታችንን የምንጎዳው እኛው ነን፣ ወደ ማይገባ ህይወት የምንከተው እኛው ነን። ለምሳሌ ወደ ሱስ ጉዳዮች ብናይ እንግዲህ ጠጣኝ ያለ መጠጥ የለም፣ ሰው ራሱ ሄዶ ሊጠጣው ይችላል እንጂ። እንደዚሁም ደግሞ ቅጠፈኝ ያለ እጽ የለም፣ ሰው ሄዶ ይቀጥፈዋል እንጂ። ስለዚህ እጅን መሰብሰብ የኔ ድርሻ ነው። እግር መሰብሰብ ፈጣሪ እንደየሃይማኖታችን ክፉና ደግም የምንለይበትን አይምሮ ሰጥቶናል። ይሄ ይጎዳኛል፣ ይሄ ይጠቅመኛል ማለት ያንን ደግሞ ወደ ተግባር የሚጠቅመኝ መለወጥ የኛ ድርሻ ነው።
ብዙዎች ምናልባት ይህንንም ፕሮግራም የሚያዩ ሰዎች በሚቀጥለው ዓመት እንዲህ አደርጋለሁ እንዲህ አደርጋለሁ እያሉ የተለያዩ እቅዶችን ያወጣሉ። በግለሰብ በቤተሰብ ደረጃም እንደዚህ በሀገር ደረጃም እናቅዳለን። ስናቅድ ግን መነሻችን ሊሆን የሚገባው ራሳችንን መገምገም ነው። ምን አለኝ ምን የለኝም የሚለውን ነገር ገምግሞ ያለን አጠናክሮ በመሄድ ላይና የሌለን ክፍተትን የመሙላት ነገር ላይ ማተኮር ነው ሰዎች ውጤታማ እንድንሆን ወይም ደግሞ ስኬታማ እንድንሆን የሚያደርገን ማለት ነው። ስለዚህ ሰዎች ባሉበት ረክተው እንዲቆሙ ወይም ደግሞ ሁል ጊዜ ትራንስፎርም እንዳያደርጉ እንዳይለወጡ ምንድነው የማያደርጋቸው ነገር ምንድነው ብለን ከጠየቅን ራስን አለመገምገም ነው። ስለዚህ ራስን መገምገምን መሰረት ያላደረገ እቅድ ውጤታማ አይሆንም ማለት ነው። ስለዚህ አዲስ ዓመትን ነውና አሁን አዲስ ዓመትን አስበን ስለ ለውጥ የምናስብ ከሆነ እቅድ ከማውጣታችን በፊት መጀመሪያ ራሳችንን የመገምገሙ ነገር ይቀድማል።
የአብነት ተማሪዎች ደግሞ በተለምዶ የቆሎ ተማሪ የምንላቸው ማለት ነው። ብዙ ጊዜ ብልሃተኞች ናቸው። አንዳንዴም ብዙ እሴት አላቸው። ጥበባዊ ነገር፣ ፈሊጣዊ ነገር፣ ጨዋታም አዋቂ ናቸው በባህላችንም። እናም ብዙ ጊዜ የቆሎ ተማሪዎች የኔታ ብዙ ነገር ስለሚያውቁ እሳቸው መፈተን ፈለጉ። ምንድን ነው የማያውቁት? ዜማ ቢጠየቁ ያውቃሉ። ቅኔ ሲጠየቁ መልስ ይሰጣል። ምንድን ነው የማያውቁት? ቆይስ ያሉና እኔ የቆሎ ተማሪዎች የሚያብነት ተማሪዎች መጀመሪያ ድንጋይ ነገር በብብታቸው ወሸቅ አድርገው ሄዱ። የኔታ በእጃችን የያዝነው ምንድን ነው አላቸው። አይ ልጆቼ ድንጋይ ነው አሉ። ተበሳጩ ተማሪዎቹ ማለት ነው። ምንድን ነው የማያውቁት? አወቁብን አይነት ነው። ሁለተኛ ቅጠል ነገር ደግሞ እስቲ ሸጎጥ አድርገው እንደዚሁ ልብሳቸው ውስጥ ሄዱ። የኔታ ምንድን ነው የያዝነው? አይ ልጆቼ ቅጠል ነው የያዛችሁት። እንዴት ነው ነገሩ? በምን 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 እናሳስታቸው አይነት ነው እንግዲህ። በመጨረሻ ወፍ ይዘው ሄዱ። ወፏን ግን አልገደሏትም። ያችን ወፍ ብብታቸው ከተው የኔታ ምንድን ነው የያዝነው አሉ። ወፍ ነው የያዛችሁት ልጆቼ። አሁን የመጨረሻው ጥያቄ ሊሆን ነው። ታዲያ ይቺ ወፍ ሞታለች ወይስ አልሞተችም አሏቸው ተማሪዎቹ ማለት ነው። አሁን የኔታ ምን አሉ? በጣም ከባድ መልስ መለሱ። እዚያ ላይ ነው መልእክቱ። ወይ ልጆች የወፏ ሕይወት የነፍሷ ነገር በእጃችሁ ላይ ነው አሉ። ሞታለች ካሉ በሕይወት ሊያሳያቸው ማለት ነው። አይ ልጆች አልሞተችም ካሉ ደግሞ በእጃቸው ሊገሏት ማለት ነው። ስለዚህ የነፍሷ ነገር በእጃችሁ ላይ ነው። ሕይወታችንን ወደ ስኬት ለመግባትም ወደ ውድቀት ለመምራትም በእጃችን ላይ ነው። ቅድም እንደተባለ ውጫዊ ነገርን ከማማረር እንዲህ ሆነብኝ እንዲህ ተደረገ ከማለት ይልቅ እኔስ በትዳር ሕይወትም እኮ እንደዚሁ ነው። ብዙ ጊዜ ባሎች ሚስቶቻቸውን ያማራሉ። እኔ ጥሩ ባል ነኝ ወይ? ልጆቻቸውን ያማራሉ። ጥሩ አባት ነኝ ወይ? አብርሃም አብርሃም ስለሆነ ነው ይስሐቅን ያገኘው። መልካም ዛፍ መልካም ፍሬ ያፈራል። ወደ ጋብቻ የሚሄዱ ሰዎችም እንደው ጥሩ ሚስት ባገኘው ብቻ ሳይሆን ጥሩ ባል በሆንኩ ወደ ራስ ለምን አይታሰብም? ወደ ሌላው ከማሰባችን በፊት በውስጣችን ያለውን ጥሩ በሆንኩ መልካም በሆንኩ እንዲሁም ደግሞ እኔስ መልካም ነኝ ወይ እከሊት እንዲያርገኝ እገሌ እንዲሆን ከማለት እኔስ ለሱ ምን አይነት ነኝ፣ እነገሌ ሰላም አላሉኝ ከማለት እኔ ሰላማዊ ነኝ፣ እነገሌ እንዲህ አሉኝ ከማለት ይልቅ ከእኔ ምንድን ነው እና ከራስ ነው። በዚህ አይነት ሁለት ነገር ነው ያነሳ ነው። መንፈስን ማደስ ይቻላል እችላለሁ በሚል፣ ሁለተኛ ደግሞ በእጃችን እንደሆነ ማመን፣ በቃ እችላለሁ፣ አደርጋለሁ፣ ኪሴ ባለው ባለችኝ ነገር ባለችኝ ጉልበት ባለኝ ስጦታ ለለውጥ በእጄ ነው ያለው እችላለሁ የሚል ስሜትን ማዳበር።
የለውጥ መሰረቱ እኛንን የምንለወጠው ወይም ደግሞ አንድ አባባል አለ፣ በድሮ አስተሳሰብ ስኬታማ መሆን አይቻልም። ወይም ደግሞ አንድን ነገር አሁን በምናስበውና ለውድቀት በዳረገን አስተሳሰብ ውጤታማ መሆን አይቻልም የሚባል አባባል አለ። Proper የእንግሊዝኛውን አባባል ሳይሆን ሀሳቡን ነው ለማቅረብ የሞከርኩት። ስለዚህ ቅድም ስለው እንደነበረው ለመለወጥ እኛ በቂ ነን፣ መኖራችን ብቻ በቂ ነው። ስለዚህ መለወጥ እንችላለን ማለት ነው። መለወጥ የምንችለው ግን ሁለት ነገር ስናደርግ ነው። አንደኛውና ትልቁ ወደ ራሳችን ስንመለከትና externalize ማድረግ ስናቆም፣ ይሄ blaming ያልከውም ወይም ደግሞ ማማረር፣ መውቀስ ያልከውም ሀሳብ የሚመጣው እዚህ ጋር ነው። እንግዲህ ለውድቀታችን ወይም ደግሞ ለስኬታችንም ለውድቀታችንም ሁለት factor ኦች አሉ የሚለውን ነገር አንስተናል መግቢያችን ላይ እና አንደኛው ውስጣዊ ምክንያቶች ናቸው፣ ሁለተኛው ደግሞ ውጫዊ ምክንያቶች ናቸው። ብዙዎቻችን ግን ወደ ራሳችን ከመመልከት ይልቅ ወደ ሌሎች የመጠቆሙ ነገር፣ ወደ ሌሎች የማየቱ ነገር ይበዛል ማለት ነው። እንግዲህ ሌሎች ስንል ሚስት እዛ ውስጥ ትመጣለች፣ ሌሎች ስንል ቤተሰብ እዛ ውስጥ ይመጣል፣ ሌሎች ስንል መንግስት እዛ ውስጥ ይመጣል፣ ሌሎች ስንል ተቋማት እዛ ውስጥ ይመጣሉ። ብዙ ነገሮችን ወደ ውጪ ሄደን እኛ መለወጥ የምንችላቸውን የመንግስትን ቢሮክራሲ ሄደን እኛ challenge ከማድረግ ይልቅ የተባልነውን ነገር ተቀብለን የማማረሩ፣ እኛ ያንን ነገር በመለወጥ ሂደት ውስጥ ምን አስተዋጽኦ ማድረግ እችላለሁ፣ ያንን ነገር በምን መልኩ መፍታት እችላለሁ፣ በምን መልኩ መቅረፍ እችላለሁ ወደሚለው ራሳችንን ማዕከል ያደረገ ወይም ደግሞ መፍትሄን ማዕከል ያደረገ አስተሳሰብ ከማሰብ ይልቅ ችግርን የማወደስ፣ ችግርን የመደጋገም፣ ችግርን ደጋግሞ የማየት ነገር ላይ ብዙዎቻችን focus ስናደርግ ይታያል። እና ይሄ ነገር ምንጩ ምንድን ነው ወይም ደግሞ ከየት ነው የመጣው በምንልበት ሰዓት ደግሞ አስተዳደጋችን ነው። በአብዛኛው ከቤተሰብ ደረጃም በማህበረሰቡ ውስጥ አገር ያለው ቤተሰብ ውስጥ ነው። ሁሉም ነገር መሰራት የሚጀምረው ቤተሰብ ውስጥ ነው። እኛ ሀገር ብዙ ትኩረት ያልተሰጠው፣ ምናልባት መንግስትም በዚህ ደረጃ መወቀስ ካለበት መወቀስ አለበት ብዬ የማምነው ነገር ምንድነው፣ ቤተሰብ ላይ ብዙ የተሰራ ነገር የለም። ቤተሰብ ነው የሀገር መሰረት፣ ቤተሰብ ነው የማህበረሰብ መሰረት። ሁሉም ነገር የሚጀመረው ቤተሰብ ነው፣ ቤተሰብ ውስጥ ነው። የጤና ሚኒስቴር የምንለው ቤት ውስጥ አለ። ጤናችንን ካልጠበቅን እዛ ጋር ጤና ሚኒስቴር ብለን ያስቀመጥነው ነገር ስኬታማ አይሆንም። የፋይናንስ ሚኒስቴር ብለን ያስቀመጥነው ነገር ቤት ውስጥ አለ። ልጆቻችንን ስለ ፋይናንስ፣ ስለ ሌሎች ነገሮች ካላስተማርን ያ ነገር ተያይዞ እዛ ጋር አይሄድም። ሌሎች ነገሮችን ወደ ፖለቲካውን ብንመጣ፣ ወደ ማህበራዊ ችግሮች ብንመጣ፣ ወደ ሌሎች ነገሮችን ብንመለከት መሰረት የሚጣለው ቤተሰብ ላይ ነው። ይሄ የገባቸው የሰለጠነው አገር ህዝቦች የቤተሰብን ጉዳይ በሚኒስተር ደረጃ አደራጅተው ቤተሰብ ላይ ትልቅ ስራ ሲሰሩ እናያለን። ቤተሰብ ላይ ትልቅ focus ተሰጥቶ ትልልቅ ነገሮች ሲደረጉ እናያለን። እና አገራችን ውስጥ ያሉት በተለይ ከማህበራዊ ችግሮች ጋር፣ ከሌሎች ነገሮች ጋር በአብዛኛው በተገናኙ ወጣቶች ላይ የሚታዩ፣ ተማሪዎች ላይ የሚታዩ፣ ሌሎች በከተማችን ውስጥ የሚታዩ በርካታ ችግሮች መሰረታቸው በአንድም በሌላም መንገድ ቤተሰብ ላይ መስራት ያለብንን ነገሮች መስራት ባለመቻላችን የመጡ ነገሮች ናቸው ማለት ነው። ስለዚህ እነዚህ ነገሮች ተያይዘው ነው ቅድም ወደ አነሳኸው ይሄ ማማረር፣ መውቀስ፣ ራስን externalize ማድረግ፣ ወደ ውስጥ ከመመልከት ይልቅ ሌሎችን የማየት፣ ሌሎችን ለእኛ ችግር ሌሎችን ተጠያቂ የማድረግ ነገር፣ የመውቀስ ነገር፣ blame የማድረጉ ነገር የሚመጣው ከአስተዳደጋችን ጀምሮ ቤተሰብ ውስጥ ይሄ ነገር የሰረጸ ስለሆነ ነው ማለት ነው።
አንዳንድ ጊዜ ሰው ራስን መውቀስ ከማንነቱ ጋር የመያያዝ ነገር ሁሉ እንዳለው አንዳንድ ጥናቶች ያሳያሉ። ማንነቱ በቃ ራስን የመውቀስ ማንነት፣ ራስን የመውቀስ ማንነት ሁሉ ነገሩን ይወቅሳል ማለት ነው። እንደዚህ አይነት ሰው ሁሉ ነገሩን ያየውን ይወቅሳል፣ የሰማውን፣ የሚሰራውን፣ የሚደረገውን፣ መልካምን ቢደረግ ይወቅሳል፣ ክፉም የሚመስለው ቢደረግ ይወቅሳል። እንደዛ አይነት ነገር ይኖራል። አንዳንዶቹ ደግሞ የተወሰኑ ውስን ድርጊቶችን በተመረኮዘ የሚወቅሱ አሉ። ራሳቸውን ድርጊትን ያማከለ አንዲት ድርጊት ትሆናለች ወይ ሁለት ወይ የተወሰኑ እነዚህ ነገሮችን እንትን ብለው እነዛን ተመልክተው የሚወቅሱ ይኖራሉና ይሄ ራስን የመውቀስ ማንነት እንግዲህ ለመውጣት አስቸጋሪ ይመስለኛል። እንዲያው ሳስበው ግን ይሄ ድርጊትን መውቀስ አንዳንድ ጊዜ ጥሩ ሊሆን ይችላል። ምክንያቱም አጥፍቶ እንኳን ከሆነ ተጸጽቶ ሊመለስ ይችላል፣ ከዛ ድርጊቱ ማለት ነው። ከዛ ሊመለስ ከሚገባው ነገር ሊመለስ ይችላል። እንግዲህ ይሄ ከየት ነው ምንጩ የምለው አስተዳደግ ቅድም እስጢፎ እንዳለው ዋና ነገር ነው። አስተዳደግ ማህበረሰባችን ምንድን ነው ልጆቹን የሚያሳድገው እንዴት ነው? በቤት ውስጥ ምን እያዩ ነው የሚያድጉት? ወላጆች ሁሉ ነገር ሲያማርሩ እየሰሙ የሚያድጉ ከሆነ ያው በዛው ያድጋሉ። የሚሆነውን ነገር ሁሉ ወደ ማማረር ውስጥ ይገባሉ ማለት ነው። ደግሞ ነገሮችን በአመዛዝኖ የመመልከት ነገር፣ አመዛዝኖ የማየት፣ መወቀስ ያለበት መወቀስ ይኖርበታል። ነገሩ እኮ አይደለም ጥፋት ሲጠፋ ራሱንም ቢሆን መውቀስ አለበት። አንድ ሰው ጥፋት ሲያጠፋ የሆነ ሌላውም አካል ጥፋት ሲያጠፋ አይ ከዚህ ነገር መመለስ ይገባሃል መባል ይኖርበታል። ስለዚህ እንደ አሉታዊ ብቻ ነው ወይ ማለት የምንችል አይመስለኝም። ምክንያቱም መወቃቀስም ይኖርብናልና። ስለዚህ ነገር ግን ማድረግ ያለብን ማስተካከል የሚገባውን እያስተካከልን፣ መማማር በሚገባን አቅጣጫ እየተማማርን፣ እየተረዳዳን፣ ራሱንም ያ ሰው እያየ፣ ማህበረሰቡም ራሱን የሚያይበት እንግዲህ በተቋማት አማካኝነት ማለት ነው። የተለያዩ ተቋማት ስላሉ ማህበረሰቡ ራሱን እንዲያይ ሊያደርጉ የሚችሉ ምናልባት ሚዲያ ተቋማት ከነዚህ ውስጥ አንደኞቹ ናቸውና እንደዚህ እየተደረገ ነው እንግዲህ ማህበረሰብን እየቀረጽን መሄድ አለብን ብዬ አስባለሁ።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ክቡራን ተመልካቾቻችን፣ ውይይታችን በዚህ አላበቃም። ክፍል 2 ይቀጥላል። በተለይም ደግሞ ከግንኙነት አንጻር ለአንድ ህብረተሰብ ግንኙነት ወሳኝ ነገር ነው። ለስኬት ግንኙነት እጅግ አስፈላጊ ነገር ነው። እኛ ከራሳችን ጋር ያለን ግንኙነት፣ እኛና ማህበረሰቡ፣ ማህበረሰቡና ማህበረሰቡ ያሉት ግንኙነቶች ምን ይመስላሉ? አዲሱ ዓመት የተሻለ ስኬታማና ውጤታማ እንዲሆን በግንኙነታችንስ ላይ ማየትና መገምገም የሚገባን ነገሮች ምንድን ናቸው? እነኝህን ጥያቄዎች አንስተን ተወያይተናል። ሳምንት ተጠብቁት ዘንድ ግብዣችን ነው። መልካም ጊዜ።